الحديث 32: من راءى بقراءته.
الحديث 32، ሁለተኛው ሐዲስ መን ራአ ቢቂራአቲሂ የቀራ ሳለ ይውልኝ የሚል ሰው የሚከተለውን ዛቻ የሚያሳይ ሲሆን ይሄ ስድስተኛው ፈስል ነው። ርዕሱ ኢኽላስን የሚመለከት በምንሰራው ስራ ኢኽላስ ሊኖረን ይገባል። በተለይ በተለይ ቁርአን፣ እንደዚሁ ደግሞ እንደ ቁርአን ግልጽ የሆኑ ዒባዳዎች ማለት ነው። አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ምን ይላሉ? ረዥም በሆነው ሐዲታቸው قال سمعت رسول الله يقول የአላህ መልእክተኛን ሲሉ ሰምቻቸዋለሁ። إن أول الناس يقضى يوم القيامة عليه የቅያም ቀን ለመጀመሪያ የሚፈረድበትና እሳት የሚለኮስባቸው ሶስት ሰዎች ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈዘከረ ከነዚህ ከሶስቱ መሃልም ጠቀሱ ረጁሉን ተዓለመ العልመ ዒልምን የተማረ ወዓለመሁ ለሌሎችም ያስተማረ ወቀረአ አልቁርአነ ቁርአንንም የቀራ ሰው ነው። ቀድሞ ፍርድ ከሚሰጥባቸው ሰዎች መሃል አንዱ ይሆን። ፈኡትየ ቢሂ መላኢኮች ይዘውት እንዲመጡ ይደረጋል። ፈዐረፈሁ ኒዕመሁ አላህ የሰጠውን ኒዕማ አላህ ይዘረዝርለታል። ፈዐረፈሃ ኒዕማውንም ያውቃል። ቁርአንን መቅራት ዓሊም መሆን ለሌሎች ጅህልናን እንዲላቀቁ ሰበብ መሆን ትልቅ የሆነ የአላህ ኒዕማ ነው። ይሄን ሁሉ ኒዕማውን አላህ ተባረከ ወተዓላ ይዘረዝርለታል። ፈዐረፈሃ ብሎም ያምናል። ቃል ፈማ ዐሚልተ ፊሃ ታዲያ ይህን ሁሉ ኒዕማ ሰጥቼህ ነበረ ምን አደረግክበት ብሎ አላህ ይጠይቀዋል። ቃለ ተዓለምቱ ልዕልመ ዒልምን ተማርኩኝ፣ ወዓለምቱሁ ለሌሎችም አስተማርኩኝ፣ ወቀረአቱ ፊከ ልቁርአን ለአንተ ብዬ ቁርአንንም ቀራሁ ይላል። ቃለ ከዘብተ ዋሸህ ይለዋል አላህ ተባረከ ወተዓላ። የሰዎችን የውስጣቸውንም የውጭውንም የሚያውቀው ጌታ አላህ ተባረከ ወተዓላ ዋሸህ ይለዋል። ወላኪነከ ተዓለምተ ልዕልመ ሊዩቃለ ዓሊሙን አዋቂ ነው እንድትባል ፈልገህ ነው የተማርከው። ቁርአንንም የቀራኸው ደግሞ ሊዩቃለ ቃሪእ ቁርአን ቀርቷል ቃሪእ ነው ሓፊዝ ነው እንድትባል ነው። ወቀድ ቂል በእርግጥም ተብሎልሃል። ሌላ ሪዋያዎች ላይ እንዳለው ሊዩቃለ ሁወ ቃሪእ ቃሪእ ነው እንድትባል ነው የቀራኸው፣ ዓሊም ነው እንድትባል ነው ዒልም የተማርከው። ፈቀድ ቂለ ዱንያ ላይ ተብሎልሃል። ثم أمر به ከዛ በኋላም ትእዛዝ ይተላለፋል። ፈሱሒበ ዐላ ወጅሂ ባፉ በፊቱ የተጎተተ ሐታ ኡልቂየ ፊ ናር እሳት ላይ እስኪጣል ድረስ መላኢኮች ይጎትቱታል። ረዋሁ ሙስሊም ወገይሩሁ ወሃዛ ጁዝኡን ሚነል ሐዲስ። ሐዲሱ ረዥም ነው። ጂሃድ ያደረገ ሰው እንደዚሁም ደግሞ ገንዘብ ኖሮ ሰደቃ ሲሰጥ የነበረ ሰው ሲሆን ነገር ግን ኢኽላስ በመጉደሉ ምክንያት በተመሳሳይ ሁኔታ አዱንያ ላይ ቸር ነው እንድትባል ነው የሰጠኸው፣ አዱንያ ላይ ጀግና ነው እንድትባል ነው ጂሃድ ያደረግከው እየተባሉ ወደ እሳት ይወርዳሉ። በዚህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ውጩን ያሳመረ ልቡን ያበላሸና ሪያ ያጠቃውን ሰው መመለሻው ምን እንደሚመስል ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ቁርአን የወረደው በመጀመሪያ ደረጃ ነፍሳችንን እናስተካክልበት። የሰው ልጅ ነፍሱ የምትስተካከለው ንያው ሲስተካከል፣ መቅሰዱ ሲስተካከል፣ ጭንቁ አዱንያና ዱንያ ላይ ያሉ ነገሮች የሆነ ሰው በሙሉ አኺራ ላይ ይከስራል። መን ካነ ዩሪዱ الحياة الدنيا وزينتها نوفي إليهم أعمالهم فيها وهم فيها لا يبخسون أولئك الذين ليس لهم في الآخرة إلا النار وحبط ما صنعوا فيها وباطل ما كانوا يعملون ብሏል አላህ ተባረከ ወተዓላ። ሀመገማቸው ጭንቃቸው ዱንያ ብቻ የሆነ ሰዎች በዱንያ የተመኙትን ያክል ከፈለገን ሰዎች ልንሰጥ እንችላለን፣ አኺራ ላይ ግን እሳት እንጂ ሌላ የላቸውም ብሏል አላህ ተባረከ ወተዓላ። ይህ እጅግ በጣም ከባድ የሆነ የሚያስፈራ ሐዲስ ነው። በሐቂቃ ቁርአን ቀርቶ ዕልም ተምሮ ለሌሎች አስተምሮ የሰው ልጆች ሁሉ ምርጥ የሚባል ከመሆኑ ጋር አኺራ ላይ ለመጀመሪያ ተፈርዶበት እሳት ውስጥ ከገባ ፈማ ባሉና ፊ ገይሪሂ። እዛ በዛሂር የአላህ ተባረከ ወተዓላ ወሊ፣ በባጥን ግን ውስጥ ላይ በድብቅ የምናመልከው አምላክ ሊኖረን አይገባም። ሀዋችን ስሜታችንን ከመከተል ጥንቃቄ ልናደርግ ይገባናል። አላህ የሚቀበለው ከስራ በኢኽላስ የተሰራው ነው።
በረሱል ሰለላሁ ዐለይሂ ወሰለም ሱና መሰረት የተሰራው ነው። ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ ተብሏል። በጃሂልያ ዘመን የነበሩ ሰዎች ብዙ መልካም ስነ ምግባሮች ነበሯቸው። ይሄ ሁሉ ምንም አልጠቀማቸውም፣ ኢኽላስ ስለሌላቸው ማለት ነው። ሰዎችን ለማስደሰትና የእነሱን ፊት ወደ አንተ ለማዞር ብለህ መልካም ስራ መስራት አላህ ዘንድ ያስወቅሳል፣ አኼራም ያዋርዳል። ለአላህ ብቻ ብሎ መስራት ደግሞ ሰዎች ዘንድም አላህ ዘንድም ያስከብራል፣ ያስመሰግናል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና። የኔን ውዴታ ፈልገው እኔን ይዘው የታገሉ ቀናውን መንገድ እንመራቸዋለን ብሏል። ከሰዎች ሁሉ ሞኝ ማለት አላህ ዘንድ የሚያስወቅሰውን ስራ ሰዎች እንዲደሰቱ ብሎ መስራት ነው። ሰዎች ምን ይጠቅሙናል? ደዕ ናስ፣ ሰዎችን እንተዋቸው፣ እንርሳቸው። የተወለድከው ብቻህን፣ ምን ሞተውም ብቻችን፣ ቀብር ላይ የምንቀበረውም ብቻችን፣ ሲራጥ የምንሻገረውም ብቻችን፣ ጀነትና ጀሀነምም የምንገባው ብቻችን። ጀነት የገቡ ሰዎች ከዛ በኋላ ነው ከቤተሰቦቻቸው ጋር የሚገናኙት። ከዛ አገሌ ደስ እንዲለው አገሌን እንዳይከፋው ብለን ዋጅብን ልንተው ሐራምን ልንዳፈር አይገባም። ሰዎች ያመሰግኑኛል ይወዱኛል ብለን ቁርአን የቀራን ድምፃችን ልናሳምር አይገባም። ከሰዎች ጋር ስንሆን ሌላ ልንሰግድ ሌላ ጊዜ ልንተው ጭራሽ አይገባም። ከሰው ጋር ስንሆን ሰደቃ ልንሰጥ ሌላ ጊዜ ልንተው አይገባም። ከሰው ጋር ስንሆን አኽላቃችን ሊያምር ሌላ ጊዜ፣ ከቤተሰቦቻችን ጋር ስንሆን ከሱ ምንም ከማንጠብቅ ሰው ጋር ስንሆን አኽላቃችን ሊበላሽ አይገባም። ላ የንጁ ኢላ አልሙኽሊሱን፣ ሰው ልጆች በሙሉ ውርደት ይጠብቃቸዋል ሙኽሊሶች ሲቀሩ ተብሏል። ኢኽላስ ዐዚዝ ነው። የሚቀሩ ሰደቃ የሚሰጡ ጂሃድ የሚያደርጉ ብዙ ናቸው። ላኪን ኢኽላስ አላህ ተባረከ ወተዓላ ሰጥቷቸው ያሰቡት የሚያገኙ ጥቂቶች ናቸው። የሪያ መፍትሄ ወይም ደግሞ መድኃኒቱ ሰዎች ምን ይሉኛል የሚለውን ነገር ከልብ ማውጣት። ሰዎች አይጠቅሙም፣ አይጎዱም። ላ የምሊኩነ ለከ ነፍዐን ወላ ደር። አንተን በተመለከተ እዚህ ጋር ያለው ግድግዳ ይሁን ወይም ደግሞ ከብት ይሁን ሰው ይሁን ላንተ አለ መሆን አለበት። እዚህ ደረጃ ከደረስክ ኢኽላስ ይስተካከላል። እዚህ ጋር ሶላት እየሰገድክ ሳለ አጠገብህ ያለችዋ ላም ባሳምር ባላሳምር ምንም አያገባትም። አሳምርሃል ብላ አጅር አትሰጠኝም፣ አበላሽተሃል ብላ አጅሬን አትቀንስም ብለህ አምነህ እንደምንም ከምንም ሳትቆጥራት እንደምትሰግደው አጠገብህ ያለው አባት ይሁን ወንድም ይሁን ጓደኛ ይሁን ለአንተ ጥቅም ከማስገኘት አንፃር እሱም እንስሳውም አንድ ናቸው። اشتغل برب الناس واترك الناس። ጭራሽ መፍትሄ ያጡ እንደሆነ አላህን ተባረከ ወተዓላ መለመን ነው፣ ዱዓ ማድረግ ነው። ሲጀምሩ ስራውን ለአላህ ብሎ መጀመር ነው። ጅምር ላይ ለአላህ ብለው ጀምረው መሀል ላይ ሌላ ነገር ከገባ አስወግዶ መቀጠል ይቻላል፣ ስራውም ችግር የለውም። ከመሰረቱ ጀምሮ ግን ለሌላ ነገር ብለው ከጀመሩት ስራው ተቀባይነት የለም። ይህንም ኢብኑ ረጀብ ረሒመሁላህ ተዓላ ጃሚዕ ዑሉም ወልሒከም ላይ የሰለፎችን አስተያየት በዚህ ዙሪያ በሰፊው ዳሰዋል። ኢባዳውን ለአላህ ብለን ከጀመርነው በኋላ የሚመጣ ይሉኝና ስሙልኝ ብዙም አይጎዳም ካልቀጠልንበት ወዲያው ከተው። ሲጀምር ግን ለሰዎች ብሎ መጀመር ትልቅ የሆነ አደጋ ነው። ከሪያ አላህ እንዲጠብቀን ዱዓ ልናደርግ ይገባናል። የደጋ ቀደምቶችን ሲራና ታሪካቸውን ልናነብ ይገባናል። ይዩልኝ ስሙልኝ ያለ አላህ ተባረከ ወተዓላ በዚህ ይፈትነው፣ ሰዎች እንዲያዩለት እንዲሰሙለት ያደርጋል። ራሱን ዝቅ ያደረገ ደግሞ አላህ ይጠብቃል። ከደጋ ቀደምቶች መሃል ሐዲስ እየተናገረ ሳለ አኼራን አስታውሶ ውስጡ ከተቀሰቀሰ ማ አሸደ ዙካም ያለ ሰዎች አላህን ፈርቶ አለቀሰ ብለው እንዳይሞካሹት ያደርግ ነበር። ከልክ በላይ ሆኖ ደግሞ ካስቸገረው መጅልሱን ትቶት ይሄድ ነበር። መንገድ ላይ መስጂድ ላይ ቆሻሻ ሲያገኙ ቀስ ብለው ጎንበስ ብለው ቆሻሻውን አንስተው ኪሳቸው ላይ አድርገው ሲወጡ ነበር። ጎንበስ ብለህ ይህን ቆሻሻ ማን አምጥቶት ነው? ከመስጂድ ቆሻሻ መውጣት እኮ አጅር አለው። ለአኺርህ ብለህ ሳታወራ ለወጅሂላህ ብለህ ካልሲውን እንደሚያደርግ ሰው አሊያ ደግሞ እግሩን እንደሚያክሰው አድርገህ አንሳ። በላክስ ሆኗል ዛሬ ምንም የማይቀረውን ቁርአን የመኪናው ጠብሎን ላይ dashboard ላይ አስቀምጦ ፀሐይ ሲያስመታው ታያለህ። ዚክር የማይሉበትን 5 ሜትር ሱብሓ እጃቸው ላይ ተሸክመው ሲሄዱ ታያቸዋል። إلى غير ذلك ደጋግ ቀደምቶች ወንጀላቸውን ከሚደብቁት በላይ መልካም ስራቸውን ይደብቁ ነበር። ዛሬ አክሶናል ነገሩ። አላህ ኢኽላስ ይስጠን።
الحديث 33: القرآن حجة لك أو عليك.
33ኛው ሐዲስ القرآن حجة لك وعليك፣ ቁርአን ለአንተ ይመሰክርልሃል ወይም ይመሰክርብሃል የሚል ሐዲስ ሲሆን ሐዲሱን አቡ ማሊክ አልአሽዓሪ رحمه الله تعالى ورضي عنه ያስተላለፉት ሐዲስ ነው። قال ይህ ሰሓቢ ያሉ قال رسول الله ነቢዩ ብለዋል፣ والقرآن حجة لك وعليك፣ ቁርአን ለአንተ ይመሰክርልሃል ወይም ይመሰክርብሃል። كل الناس ሁሉም የሰው ልጅ يغدو ማለዳ ላይ ተነስቶ ከቤቱ ይወጣል። فبائع نفسه ነፍሱን ይሸጣል ሁሉም፣ فمعتقها የተወሰኑት ሸጠው ነፃ ያወጧታል ለአላህ ሸጠው፣ أو موبقها ወይም ደግሞ ለሸይጣን ሸጠው ደግሞ ነፍሳቸውን እንድትጠፋ እንድትከስር ያደርጓታል አሉ። رواه مسلم وغيره ሙስሊምና ሌሎችም የዘገቡት ሐዲስ ነው። ቁርአን የተከበረ የአላህ ተባረከ ወተዓላ ቃል ነው። ከአላህ ጋር የተያያዘ ነገር ሁሉ የተከበረ ነው። የተከበረውን ቁርአን አዘውትሮ የቀራ ሰው ለሕይወቱ መመሪያ ይሆናል፣ ለልቡ ስንቅ ይሆነዋል፣ ለበሽታውም ፈውስ ይሆነዋል። ቀናውን መንገድም መጨበጥ ይችላል፣ ከጥመትም መዳን ይችላል። ቁርአንን ቸላ ያለ ነፍስያው ትጫወትበታለች፣ ሸይጣን ይጫወትበታል፣ ስሜት ይጫወትበታል፣ ሹብሃትና የሚያደናብሩ ነገሮች ሁሉ ይጫወቱበታል። አማ ቁርአንን አጠንክሮ የያዘ ሰው ቁርአን ከጥመት ይጠብቀዋል። ቁርአንን አላህ ተባረከ ወተዓላ ኑር ብሎታል፣ ሁዳ ብሎታል፣ ሽፋ ብሎታል፣ ሲራጥ ሙስተቂም ብሎታል፣ ሩህ ብሎታል። ቁርአን ያልቀራ ሰው ሩህ የለው። ቁርአን ያልተከተለ ሰው ጨለማ ላይ ነው ያለው። ከቁርአን የተጨመቀን እውቀት ያልያዘ ሰው ዓሊም ነኝ ቢልም ጃሂል ነው። በቁርአን የተዳደረ ቁርአንን የተናገረ አላህ ተባረከ ወተዓላ ሐቅ ላይ ለመሆኑ መስክሮለታል። በቁርአን የሰራ ሰው አጅር እንደሚሰጠው ነግሮናል። በቁርአን የፈረደ ሰው ፍርዱ ሁሌም ፍትሃዊ እንደሚሆንም ነግሮናል። ወደ ቁርአን የተጣራ ሰው ወደ ቀጥተኛው መንገድ እየተጣራ እንደሆነም አላህ ነግሮናል። ቁርአን እኛ ላይ የሚመሰክረው የቁርአንን ሕግ ቸላ ስንል፣ የቁርአንን ሕግ ስንጻረር ነው። ቁርአን ለእኛ የሚመሰክረው በቁርአን መሰረት ስንተዳደር ነው። በትንሹም በትልቁ ቁርአን በእጃችን ያለ ወደ ሌላ ቦታ ልንሄድ አይገባም። ኸይሩንም ሸሩንም ቁርአን ላይ አላህ አስቀምጦልናል። ኸይሩን እንሰራው ዘንድ ሸሩን እንጠነቀቀው ዘንድ قد جاءكم من الله نور وكتاب مبين፣ ከጌታቸው ዘንድ ብርሃን መጥቶላችኋል። የሚጠቅማችሁና የሚጎዳችሁን የሚሆነውና የማይሆነውን የሚያብራራላችሁ መጽሐፍ መጥቶላችኋል። የአላህን ውዴታ የፈለገ የሰላም ጎዳናን የፈለገ ቁርአንን ይከተል፣ ከጨለማ መውጣት ይችላል፣ ቀናውን መንገድ መጨበጥ ይችላል ተብሏል። ወሀከዛ የቁርአንን ፈዲላ ያወቀ ሰው ቁርአንን ዘውትሮ የቀራ ሰው የቅያም ቀን ከጸጸት መዳን ይችላል። አማ ቁርአንን ቸላ ያለና የቁርአንን ሕግ የተጻረረ ሰው፣ ስሜቱን የተከተለ ሰው ከቁርአን ሕግ ይልቅ የተለያዩ ሰው ሰራሽ ሕጎችን ያስቀደምና ስሜቱንም ለዛ ተገዥ ያደረገ ሰው የቅያም ቀን ይጸጸታል። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። አላህ ከረሕመቱ ተባረከ ወተዓላ ለተረሳ ዕቃ ይተወዋል። ሰበቡ አዱንያ ላይ ቁርአንን የቁርአንን ሕግ መተውና ቸላ ማለት ነው። አይሁዶችን አላህ ተባረከ ወተዓላ ሲተችና ሲያወግዝም ፈነበዙሁ ወራአ ዙሁሪሂም ብሏል። ከታቢዒዮች መሃል አንዱ ኢነሁ በይነ አይዲህም፣ ተውራትና እንጂልን እኮ ወደኋላ እንደ ቆሻሻ አልወረወሩትም እጃቸው ላይ አለ። ኢነማ ተረኩ አልዐመለ ብሂ፣ በቁርአን መስራትን ቁርአንን መከተልን ነው የተውት ብሏል። እነሆ ቁርአን የአላህ ግብዣ ነው። የቻልነውን ያክል ልንማር ልንሐፍዝ፣ መቅራቱን ያልቻልነውን ደግሞ ተፍሲሩን ልንጠይቅ፣ የቁርአን ሕግ ነው በተባለን ቁጥር ወዲያውኑ ተግባራዊ ልናደርግ ይገባናል። በዚህም ሐያታችን በሙሉ ሊስተካከልና ሊያምር ይችላል። የማይቀር ነው። ቁርአን ወይም ይመሰክርልናል ወይም ይመሰክርብናል፣ ወይም ያከብረናል ወይም ያዋርደናል። ከየትኛው ነው አንተ ያለው? ወዴት ነው እየሄድክ ያለው? ቁርአኑ ራሱ فأين تذهبون إن هو إلا ذكر للعالمين ብሏል። ከቁርአን የተሻለ ሕግ መቼም ሊመጣ አይችልም። ከታቢዒዮች መሃል አንዱ ኡበይ ብን ከዕብን ምከረኝ ብሎ ጠየቃቸው። قال ኡበይ ሲመክሩት ምን አሉ? اتخذ كتاب الله إماما وارض به قاضيا وحكما። ቁርአንን መሪህ አድርገው ዳኛህም አድርገው እነሆ ነቢዩ እኛ ላይ ጥለው ሲሄዱት ቁርአንን ነው። አላህ ዘንድ ተሰሚነት ያለው አስታራቂና አማላጅ ነው። አላህ ፊት ተነስቶ ቁርአን ቆሞ እገሌን ታረቀው ብሎ ከጠየቀ አላህ እሺ ይለዋል። ወሻሂዱን ላ ዩተሀም ማይጠረጠር መስካሪ ነው። ቁርአን የመሰከረለት ሰው ምስክርነቱ ተቀባይነት ያገኛል። ክብራችሁ ያለውም ቁርአን ውስጥ ነው። በመሃላችሁ አለመግባባት ሲፈጠርም ትክክለኛ የሆነውን ፍርድ የምታገኙት ከቁርአን ነው። ከአሁን ቀደም የጠፉ ሰዎችም ለምን እንደጠፉ የሚነግራችሁ ቁርአን ነው። የዳኑትም በምን እንደዳኑ የሚነግራችሁ ቁርአን ነውና አደራህን ቁርአንን ብለዋል። ወሀከዛ ነጃትን፣ ሰላምን፣ ደስታን የሚፈልግ ሰው ሌት ተቀን ቁርአንን አዘውትሮ ሊቀራ፣ ቁርአን እንደዚህ በዱንያ ላይ አቅለን እንደተመለከትነው ግድግዳ ላይ ሰቅለን ቦርሳ ላይ አስቀምጠን እንደተውነው በዛው የሚቀጥል እንዳይመስለን ወደኛ ነው የመጣው። ያ አዩሃ الناس قد جاءكم برهان من ربكم፣ قد جاءكم ኺጣቡ ለኛ ወደኛ ነው የመጣው፣ ይመለከተናል። ዛሬ ዝም እንዳለው አኼራ ላይ ዝም አይልም። የቅያም ቀን ይናገራል፣ ይመሰክራል። ቁርአን ከሚመሰክርላቸው ሰዎች ነን ወይስ ከሚመሰክርባቸው? ሁሉም ራሱን ያውቃል። ራሳችንን ልንፈትሽ፣ ወደ አላህ እንመለስ ይገባናል። هذا والله تعالى أعلم وصلى الله وسلم وبارك على عبده ورسوله محمد وبالله التوفيق።
بسم الله الرحمن الرحيم. قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا. وأنه تعالى جد ربنا ما اتخذ صاحبة ولا ولدا. وأنه كان يقول سفيهنا على الله شططا. وأنا ظننا أن لن تقول الإنس والجن على الله كذبا. وأنه كان رجال من الإنس يعوذون برجال من الجن فزادوهم رهقا. وأنهم ظنوا كما ظننتم أن لن يبعث الله أحدا. وأنا لمسنا السماء فوجدناها ملئت حرسا شديدا وشهبا. وأنا كنا نقعد منها مقاعد للسمع فمن يستمع الآن يجد له شهابا رصدا. وأنا لا ندري أشر أريد بمن في الأرض أم أراد بهم ربهم رشدا. وأنا منا الصالحون ومنا دون ذلك كنا طرائق قددا. وأنا ظننا أن لن نعجز الله في الأرض ولن نعجزه هربا. وأنا لما سمعنا الهدى آمنا به فمن يؤمن بربه فلا يخاف بخسا ولا رهقا. وأنا منا المسلمون ومنا القاسطون فمن أسلم فأولئك تحروا رشدا. وأما القاسطون فكانوا لجهنم حطبا. وأن لو استقاموا على الطريقة لأسقيناهم ماء غدقا لنفتنهم فيه.
ومن يعرض عن ذكر ربه يسلكه عذابا صعدا. وأن المساجد لله فلا تدعوا مع الله أحدا. وأنه لما قام عبد الله يدعوه كادوا يكونون عليه لبدا. قل إنما أدعو ربي ولا أشرك به أحدا. قل إني لا أملك لكم ضرا ولا رشدا. قل إني لن يجيرني من الله أحد ولن أجد من دونه ملتحدا. إلا بلاغا من الله ورسالاته. ومن يعص الله ورسوله فإن له نار جهنم خالدين فيها أبدا. حتى إذا رأوا ما يوعدون فسيعلمون من أضعف ناصرا وأقل عددا. قل إن أدري أقريب ما توعدون أم يجعل له ربي أمدا. عالم الغيب فلا يظهر على غيبه أحدا إلا من ارتضى من رسول فإنه يسلك من بين يديه ومن خلفه رصدا. ليعلم أن قد أبلغوا رسالات ربهم وأحاط بما لديهم وأحصى كل شيء عددا.